بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች ወንድሞች፣ ሰፊነቱ ነጃህ እያጠናን ነው የምንገኘው። ሰፊነቱ ነጃህ 22ኛው ክፍል ላይ ነው ያለነው፣ 22ኛው ፈስል ላይ። ከዚህ በኋላ ያሉት ረጅም ፈስሎች እና ረጅም የኪታቡ ክፍሎች የሚያስተምሩ ስለ ሰላት ነው። ከዚህ በፊት ስለ ጠሃራ ስንማር ነበር። ለምን? ንጽህና የሰላት መክፈቻ ነውና ማለት ነው። ስለዚህ ኢንሻአላህ ከዚህ በኋላ ከሰላት ጋር የሰላት ማዕዘናትን፣ ሰላት የሚያበላሹ ነገሮችን እና በሰላት ውስጥ ያሉ የተለያዩ ግድ የሆኑ መታወቅ ያለባቸውን ብዙ ነጥቦች የምናነሳ ይሆናል። እንግዲህ ሰላት በትልቅ የአካል ዒባዳ ነው። ነቢዩ ዓለይሂ ሰላቱ ወሰላም ላይ ለይለተል ኢስራ ወልሚዕራጅ ግዴታ የተደረገ ትልቅ ዒባዳ ነው። ከሂጅራ በፊት በአንድ ዓመት አስቀድሞ ግዴታ እንደሆነ ብዙ ዑለማዎች ይናገራሉ። በቋንቋ ትርጉሙ ማንኛውም ዱዓ ሰላት ይባላል። ዱዓ ሙጥለቀን በስድ ዱዓ ማድረግ፣ ማንኛውም ዱዓ በኸይርም ይሆን በሸርም ይሆን ማንኛውም ዱዓ ማድረግ ሰላት ይባላል። ይህ በቋንቋ ትርጉሙ ነው። አንዳንድ ዑለማዎች እንደሚሉት ግን በኸይር ዱዓ ማድረግ ሰላት ተብሎ ይጠራል ብለዋል። በሸሪዓ ትርጓሜው ሰላት ማለት ማንኛውም ማነው የተለያዩ ቃላቶችና የተለያዩ ድርጊቶችን ያካተተ፣ በተክቢራ ተጀምሮ በተስሊም የሚያልቅ ተግባር ነው ይሄ ሰላት የሚባለው። ናም እንግዲህ ፈርድ ነው ሰላት መስገድ፣ ካሰተን አምስት አውቃት ሰላቶችን መስገድ ግዴታ ነው። ቁርአኑ ይህንን ደንግጎ አስቀምጦልናል። إن الصلاة كانت على المؤمنين كتابا موقوتا ብሎ አላህ ነግሮናል። إذن በሙእሚኖች ላይ ሰላት መስገድ የተደነገገ እንደሆነ ቁርአኑ ነግሮናል። ሐዲስም ላይ ነቢዩ ዓለይሂ ሰላቱ ወሰላም بني الإسلام على خمس፣ በእስልምና በአምስት መሰረታዊ ነገሮች ላይ ነው የተገነባው ብለዋል። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረዋል። إذن ከሰላት ከእስልምና ማዕዘናት መካከል አንዱ ሰላትን ደንቡን ጠብቆ መስገድ እዚህ ውስጥ የሚካተት ነገር ነው። እንግዲህ ሰላት ግዴታ መሆኑ፣ በተለይም አምስት አውቃት ሰላቶችን መስገድ ግዴታ መሆኑ በዑለማዎች መካከል ምንም አይነት በሙስሊሞች መሀል ልዩነት የሌለበት ጉዳይ ነው። ሰላት ፈርድ አይደለችም ብሎ የሚያምን ሰው ከእስልምና ይወጣል። ወላኪን በስንፍና ምክንያት ሰላትን የማይሰግድ ሰው ደግሞ በእኛ መዝሀብ ካፊር ነው አይባልም። ወላኪነሁ ሙስሊም ነው። ያው ከባባድ የሚባሉ ግን ቅጣቶች በሱ ላይ ሊመደቡ ይችላል። አላይ ያህልን ሰላት በእያንዳንዱ ዓቂል፣ ጭንቅላቱ ጤነኛ የሆነ ለአቅመ አዳም የደረሰ ማንኛውም ሰው ላይ ግዴታ እንደሚሆን ሊታወቅ ይገባል። ሰላት እንግዲህ የራሱ የሆኑ ወቅቶች አሉት። እነዛ ወቅቶች በሐዲስም ላይ በዝርዝር ከየት እስከየት እንደሆኑ የተቀመጡ ናቸው። ነቢዩም ዓለይሂ ሰላቱ ሰላም አብራርተዋቸዋል። ዑለማዎቹም አብራርተውታል። ሰላትን ከወቅቱ ማሳለፍ ከባድ የሆነ ኃጢአት ነው። ሰላትን ሆን ብሎ ከወቅቱ እስከሚያልፍ ድረስ ያዘገየ ሰው فقد أتى بابا من أبواب الكبائر፣ ከከባባድ ኃጢአቶች መካከል አንዱን ኃጢአት ፈጽሟል ብለው ነቢዩ ዓለይሂ ሰላቱ ሰላም ነግረውናል። አላይ ያህልን ይሄ ሰላት ላይ ጥንቃቄ ልንወስድና ሰላታችንን ልንጠብቀው ልንንከባከበው ይገባል። አላህ ሁላችንንም መልካሙን ይወፍቀን። አላይ ያህልን ወደ ሼኻችን ንግግር ስመጣ አዕዛሩ ሰላቲ ብለው ነው የመጀመሪያውን ፈስል ያነሱት። የሰላት ምክንያቶች ብለው ነው ያነሱት።
የሰላት ምክንያቶች፣ ሰላትን የመተው ምክንያቶች ወይም ሰላትን ከወቅቱ የማሳለፍ ምክንያቶች اثنان، أعذار الصلاة اثنان، النوم والنسيان ብለው ነው ያነሱት። እንግዲህ ሰውየው ሰላትን ከወቅቱ በማሳለፉ ምክንያት ኃጢአተኛ ነው ተብሎ የማይታሰብባቸው ሰበቦች ሁለት ብቻ ናቸው እያሉ ነው። ከዚህ ውጪ በሆነ ምክንያት ሰላትን ከወቅቱ እስከሚወጣ ዘግይቶ መስገድ ከባድ ኃጢአት እንደሆነ ሊታወቅ ይገባል። የመጀመሪያው النوم እንቅልፍ መተኛት ነው። ከሰላት ዑዝሮች መካከል አንዱ እንቅልፍ መተኛት ነው። ሰውየው ወቅቱ ከመግባቱ በፊት የተኛ ከሆነ፣ እንግዲህ ወቅቱ ከመግባቱ በፊት ከተኛና ከዚያም ሳይነቃ በመቅረቱ ምክንያት ወቅቱ የወጣበት ከሆነ የሰውዬ ሰላቱን በማሳለፍ ምክንያት ወንጀለኛ ነው ተብሎ አይባልም። ወይንም ደግሞ ወቅቱ ከገባ በኋላ ተኛ፣ እነቃለው በሚል ግምት ወቅቱ ሳይወጣብኝ እነቃና በወቅቱ ውስጥ ሰላቴን እሰግዳለሁ ብሎ አስቦ እንቅልፍ የወሰደው ሰው፣ የተኛ ሰው፣ ከዚያም በዚህ ምክንያት ሰላቱ ያመለጠው ከሆነ ይህም ወንጀለኛ አይባልም ማለት ነው። በዚህ ምክንያት ወንጀለኛ ነው አይባልም። ባይሆን ቀዷ ማውጣቱ አይቀርም በእንቅልፍ ያመለጠው ሰው። ላኪን ሰውየው ወቅቱ ከገባ በኋላ የተኛ ከሆነ፣ እንቅልፍ ይዞኝ በመሄዱ ደግሞ ሰላት ያመልጠኛል የሚል እምነት እያለው የተኛ ከሆነ ይህ ሰውዬ ኃጢአተኛ መሆኑ አይቀርም ማለት ነው። ሰላትን ከወቅቱ በማዘግየቱ ምክንያት ወንጀለኛ ይሆናል። መተኛቱም ራሱ በዚህ ሁኔታ እንደማይነቃ እያመነ እንቅልፍ ወቅት ከገባ በኋላ እንቅልፉን መተኛት ሐራም እንደሆነ ሊታወቅ ይገባል። ቀዳእም ደግሞ ወዲያውኑ ሊያወጣ ይገባል። ማዘግየት አይፈቀድለትም። እናም እንግዲህ አንድ ሰው እንቅልፍ የተኛን ሰው ማንቃት ይወደዳል። ሰላትን በወቅቱ እንዲሰግድ ለማድረግ አጠገቡ እንቅልፍ የተኛን ሰው እንዲነቃ ማድረግ ይገባል፣ ይወደዳል። ላኪን ይሄ ከወቅቱ በፊት የተኛን ሰው ነው። ወላኪን ሰላት ከወጀበበት በኋላ፣ ወቅቱ ከገባ በኋላ የተኛን ሰው ግን ማንቃት፣ እንዲነሳ ማድረግ፣ እንዲሰግድ መቀስቀስ ዋጅብ ነው። ናም። أعذار الصلاة اثنان، النوم የመጀመሪያው እንቅልፍ አለ። ሁለተኛ والنسيان መርሳት ብለዋሉ ከሰላት ዑዝሮች መካከል። ላኪን ከየት መጣ፣ ከየት ተከሰተ የሚለውን ማሰብ ያስፈልጋል። መርሳቱ የተከሰተው ሰውየው ወቅቱ ከገባ በኋላ ለመስገድ ቀልቡ ላይ ቁርጥ የሆነ ውሳኔ ቢወስንም የሆነ የሚያዘናጋ ነገር መሰለን መጽሐፍ ማንበብ ወይንም ስራ busy የሚያደርገው ስራ ገጥሞት በዚህ ምክንያት ወደ ስራው በመዞሩ ምክንያት ረስቶት ወቅቱ ያለፈ ከሆነ ይህ ሰውዬ ኃጢአተኛ አይሆንም። ቀዷም ወዲያውኑ ማውጣት ግዴታ አይሆንበትም። ላኪን የተከለከለን ነገር በመስራት ላይ በመጠመዱ ምክንያት ወቅቱ የወጣበት ከሆነ፣ ለምሳሌ ቁማር በመጫወት ወይንም ደግሞ ከራሃ በሆነ በተጠሉ ምክንያቶች ያመለጠው ከሆነ፣ ለምሳሌ ዳማ ሊሆን ይችላል። ይሄ ዳማ መጫወት ማነው፣ ይሄ ቼዝ ነው የሚባለው፣ እሱን መጫወት የተጠላ ነው። ይሄ ዑዝር አይሆንም። ስለዚህ ሰውየው ኃጢአተኛ መሆኑ አይቀርም። ቀዷ ማውጣትም ግዴታ ይሆንበታል። እንግዲህ ሰላትን ማሳለፍ በማሳለፉ ሰውየው ኃጢአተኛ የማይሆንባቸው ሁኔታዎች እነዚህ ሁለቱ ብቻ ናቸው። ከዚህ ውጪ በሆኑ ምክንያቶች ሰላትን ያሳለፈ ሰው ኃጢአተኛ ነው የሚሆነው። ቀዳኡንም ደግሞ ወዲያውኑ ወዲያውኑ ማውጣት ግዴታ ይሆንበታል። ናም። ሁለተኛው ስለ ሰላት የሚያወራው ክፍል እንዲህ ብለው የጠቀሱት ነው። فصل شروط الصلاة ثمانية طهارة الحدثين والطهارة عن النجاسة في الثوب والبدن والمكان وستر العورة واستقبال القبلة ودخول الوقت والعلم بفرضيتها وألا يعتقد فرضا من فروضها سنة واجتناب المبطلات።
ሰላት ሹሩጦችን ነው እዚህ ላይ የሚያነሳው። የሰላት ሸርጦች ስምንት ናቸው ይላል። እንግዲህ ከስምንትም በላይ የሚሆኑበትን ሁኔታ ኢንሻአላህ ወደፊት ማብራራው ይሆናል። የሰላት ሹሩጦች ሰላት ተቀባይነት እንዲኖረው መሟላት ያለባቸው የግድ የሆኑ አስፈላጊ የሆኑ መስፈርቶች ስምንት ናቸው አለ። የመጀመሪያው ጠሃረቱል ሐደሰይን፣ ከሁለቱ ሐደሶች መጽዳት ነው። ከሰላት ሸርጦች መካከል ከሁለቱ ሐደሶች መጽዳት ነው። እንግዲህ ሐደሶች ሁለት ናቸው። ወደፊት ራሱ መጽሐፉ ያብራራቸዋል። ትልቅና ትንሽ። ትልቅ የሚባለው በትጥበት እንጂ የማይወገድ የሆነ ሐደስ ነው። ላኪን ይሄ ትንሽ የሚባለው ደግሞ በውዱእ የሚወገደው ሐደስ ነው። ሐደስ ማለት ሰውነት ላይ የሚከሰት፣ ሰላትን ተቀባይነት የሚያሳጣ፣ ሽንት በመሽናት ወይ ውዱእ የሚያጠፉ ነገሮች ከዚህ በፊት የጠቀስናቸው በመከሰታቸው ምክንያት ወይም ጀናባ የሚያደርጉ፣ ትጥበትን ግዴታ የሚያደርጉ ነገሮች በመከሰታቸው ምክንያት የሚከሰት ሰውነት ላይ የሚከሰት ሰላትን ተቀባይነት የሚያሳጣ ነገር ነው። ኢዘን የመጀመሪያው ሸርጥ ከሰላት ሸርጦች መካከል ጠሃረቱል ሐደሰይን ነው። ከሁለቱም ሐደሶች ንጹህ መሆን ያስፈልጋል። ውዱእ በማድረግ፣ ትጥበት ካስፈለገም ትጥበት በመታጠብ አካላትን ከሐደሶች ንጹህ ማድረግ ያስፈልጋል። ሁለተኛው والطهارة عن النجاسة في الثوب والبدن والمكان፣ ንጹህ መሆን ደግሞ ያስፈልጋል ከነጃሳዎች በሙሉ። في الثوب ልብስ ላይ ከሚኖሩ ነጃሳዎች በሙሉ፣ والبدن አካላት ላይ ከሚኖሩ ነጃሳዎችና والمكان የመስገጃ ቦታ ላይ፣ የሚሰገድበት ቦታ ላይ፣ ሲሰግድ ሰውነቱ የሚያርፍባቸው ቦታዎች ላይ ከሚኖር ነጃሳ ንጹህ መሆን ያስፈልጋል ማለት ነው። ይሄ እንግዲህ አካላቶቻችን በሙሉ ከነጃሳ የጠራ መሆን ያስፈልገዋል። ወሰትሩል ዐውራ ሶስተኛው ሸርጥ ብለው ያነሱት አካላትን መሸፈን ነው። የዐውረትን ሀፍረተ ገላን መሸፈን ነው። እንግዲህ ወደፊት ይመጣል ዐውረት የትኛው እንደሆነ እና በምን መልኩ መሸፈን እንዳለበት ወደፊት ይመጣል። ላኪን እዚህ ላይ ሰትሩል ዐውራ ሀፍረተ ገላን መሸፈን ግዴታ ነው። ሀፍረተ ገላ እንዴት እንደሆነ ወደፊት ይናገራል። ናም፣ ወስትቅባሉ ልቂብላ፣ ወደ ቅብላ መዞር ከሰላት ሸርጦች መካከል ሌላኛው ነው። አራተኛው ሸርጥ ነው። ሰጋጁ ወደ ካዕባ ሊዞር ይገባል። ደረቱና አብዛኛው አካላቱ ወደ ቂብላ ሊዞር ይገባል። በቆመበት ሁኔታ ላይ ደረቱ ወደ ቂብላ ሊዞር ይገባል። ናም፣ እዚህ ላይ እንግዲህ استقبال القبلة ግዴታ ማይሆንባቸው፣ ወደ ቂብላ መዞር ግዴታ ማይሆንባቸው ሁኔታዎች አሉ። አንደኛው በጣም ፍርሃት በጠናበት ሁኔታ ላይ፣ መሰለን ጦርነት ላይ ከሆኑና የጨበጣ ውጊያ ላይ ያሉ ከሆነ በውጊያው ላይ ወደ ቂብላ ዞሮ መስገድ ግዴታ አይሆንም። ወቅት ከገባ እንግዲህ የሰላትን ክብደት እዚህም ላይ መመልከት እንችላለን። ሰላቱን መስገድ ግዴታ ይሆናል። ወላኪን ወደ ቂብላ መዞር ግዴታ አይደለም። ሌላው ደግሞ እንደዚሁ መሰለን ሱና ሰላት ላይ ሰፈር ላይ ጉዞ ላይ ያለ ሰው ሱና ሰላት ላይ ቂብላን ትቶ መስገድ ይፈቀዳል። ይሄም ያው የራሱ የሆኑ ሹሩጦች አሉት። ምናልባት ወደፊት እናብራራ ይሆናል። ወድኹሉል ወቅቲ፣ ሌላው የሰላት ሹሩጦች መካከል ወቅቱ የገባ መሆን አለበት። ሰላቱን መስገድ ተቀባይነት የሚገኝበት ወቅት እንግዲህ ሸሪዓው የመደበው ወቅት ያለው ሰላት ከሆነ ወቅቱ የገባ መሆን አለበት። መሰለን ዙሁር ወቅቱ ሳይገባ ሊጀመር አይችልም ወይም ሊሰገድ አይችልም። ወቅቱ የገባ መሆን አለበት። ወልዕልሙ ቢፈርድየቲሃ፣ ሰላቷ ግዴታ መሆኗን ደግሞ ማወቅ ያስፈልጋል። ሰውየው ሰላት የሚሰግደው ሰላት መሰለን ፈጅር ወይም ዙሁር ወይም የመሳሰሉት ፈርድ የሆኑ ሰላቶች ፈርድ መሆናቸውን ሳያምን ቢሰግድ ተቀባይነት የለውም። ሰውየው ሊያውቅና ሊያምን ይገባል ፈርድ መሆናቸውን። وألا يعتقد فرضا من فروضها سنة፣ ከሰላት ፈርዶች መካከል አንዱን ፈርድ ወደፊት የትኞቹ እንደሆኑ የሰላት ፈርዶች እናብራራለን። ከሰላት ፈርዶች ወይም ከሰላት ሩክኖች መካከል አንዱንም ሱና ነው ብሎ ሊያስብ አይገባም። ሱና ነው ብሎ እያሰበ ቢሰግድ ተቀባይነት የለውም። ለምሳሌ ፋቲሃ መቅራት ሱና ነው እያለ ሰውየው ሰላቱን ፋቲሃ ቀርቶም ቢሆን ቢሰግደው ተቀባይነት የለውም። ሩኩዕ ማድረግ ሱና ነው እያለ ሰላቱን ቢሰግድ እንደዚህ ወሀከዛ አይፈቀድም ማለት ነው። ናም ላኪን ሰውየው ከሰላት ውስጥ ሙዓየን ሳያደርግ በሰላት ውስጥ ሱናም ፈርድም አለ ብሎ አሰበ። መሰለን ወደፊት የሚብራሩ አርካኖች አሉ። እነዛን አርካኖች ተዕይን ሳያደርግ ይሄ ፈርድ ነው የሱና ነው ሳይል ግን ጁምላቸው ውስጥ ሱናም ፈርድም እንዳለ ቢያስብ ሰላቱ ችግር አይኖረውም ማለት ነው። ናም ወጅቲናቡል ሙብጢላት ሰላትን የሚያበላሹ ነገሮች ወደፊት የሚብራሩ ናቸው። እነሱን ደግሞ እጅቲናብ ማድረግ መራቅ፣ መጠንቀቅ ያስፈልጋል። ናም አልአሕዳሱ ብሎ ተናገረ። እዚህ ላይ እናቁምና ስምንቱ ሽሩጦች አሁን የሰላት መስፈርቶች ናቸው። ሰላት ተቀባይነት እንዲያገኝ መሟላት አለባቸው ተብለው የተጠቀሱ ስምንቱ ሽሩጦች ሰላትን ተቀባይነት የሚያስገኙ ሽሩጦች ናቸው። ሰላት ዋጅብ እንዲሆን ደግሞ መሟላት ያለባቸው ሽሩጦች ስድስት ናቸው። እነሱንም ማወቅ ያስፈልጋል። ሙስሊም ያልሆነ ሰው ላይ ሰላት ግዴታ አይደለም። ያኒ ኩፍሩ አሳላ የሆነበት ሰው ያው ሙስሊም የነበረ ሙርተድ የሆነ ሳይሆን ወልዒያዙ ቢላህ መጀመሪያውኑ ካፊር የነበረ ሰው ሙስሊም ያልነበረ ሰው ሰላት ግዴታ አይሆንበትም። ሙስሊም የሆነ ከዛ በኋላ ግን ከእስልምና ቢወጣም ሰላት ግዴታ ይሆንበታል፣ ያው ቢሰግድ ተቀባይነት ባይኖረውም ማለት ነው። ሁለተኛው ቡሉግ ነው። ለአቅመ አዳም ያልደረሰ ሰው ሰላት መስገድ ግዴታ አይሆንበትም። አቅል ጤነኛ መሆን አለበት። እብድ ላይ ሰላት አይወጅብም። ከወር አበባና ደግሞ ከድህረ ወሊድ ደም ደግሞ ንጹህ መሆን ያስፈልጋል። በወር አበባ ላይ ያለች ሴት ሰላት መስገድ ግዴታ አይሆንባትም። ቀዷ ማውጣት ግዴታ አይሆንባትም። እነዚህ እንግዲህ ከሰላት መስፈርቶች መካከል የሚጠቀሱ ናቸው፣ ሰላት ዋጅብ እንዲሆን። እዚህ ላይ ግን የጠቀሳቸው ኪታባችን ላይ ሰላት ተቀባይነት እንዲኖረው መሟላት ያለባቸው ሽሩጦች እንደሆኑ ማንሳት ያስፈልጋል። ኪታቡ መካከል ላይ ያነሳቸው ነገሮች አሉ፣ አዳዲስ ቃላት፣ እነሱን ወደ መፍታት ሄደዋል ሼኻችን። አልአሕዳሱ ስናኒ አሉ። ሐደስ ሁለት አይነት ነው። ሐደስ ቅድም እንዳልነው በቋንቋ ትርጉሙ አዲስ የተከሰተ ነገር ማለት ነው። በሸሪዓ ትርጉሙ ደግሞ ሰላትን የሚከለክል በሰውነት ላይ የሚከሰት ሰላትን ተቀባይነት የሚያሳጣ ነገር ምን ይባላል? የማይታይ ነገር ነው። ያ ምን ይባላል? ሐደስ ይባላል ማለት ነው። ኢዘን ሁለት ናቸው ብሏል። አስገር ወአክበር ብሎ አንስቷቸዋል። ሰላትን ተቀባይነት የሚያሳጡ ሐደስ የሚባሉ ሰውነት ላይ የሚከሰቱ ነገሮች ሁለት ናቸው። አስገርና አክበር ብሎ አንስቷቸዋል። ፈልአስገሩ አስገር የሚባለው አነስተኛው የሚባለው ማ አውጀበል ውዱአ ውዱእን ግዴታ ያደረገ ሐደስ ነው። ውዱእን ግዴታ የሚያደርግ ሐደስ ነው። ውዱእ ማድረግ ግዴታ እንዲሆን የሚያደርግ ሐደስ ይህ ምን ይባላል? ሐደሰል አስገር ይባላል። መሰለን አቅል መሳት፣ ሽንት መውጣት፣ ሰገራ መውጣት፣ ፈስ ማምለጥ፣ እንቅልፍ መተኛ ማነው አፍወን አቅል መሳት የመሳሰሉ ነገሮች እነዚህ ከዚህ በፊት ውዱእ ያጠፋሉ ያልናቸው ነገሮች መከሰታቸው ውዱእን ግዴታ ያደርጋል። ስለዚህ ውዱእን ግዴታ ያደረገ ከሆነ ሐደሰል አስገር ይባላል። ወልአክበሩ አክበር የሚባለው ማ አውጀበል ጉስለ ትጥበትን ግዴታ ያደረገ ሐደስ ነው። ሐደስ ሆኖ ትጥበትን ግዴታ የሚያደርግ ከሆነ መሰለን መንይ መውጣት፣ የወር አበባ መፍሰስ፣ ትጥበትን ግዴታ የሚያደርጉ ነገሮች መከሰት ይሄ ሐደሰል አክበር ይባላል። አልዐውራቱ አርበዑን ብሎ አሁንም ሁለተኛ ቃል ሐፍረተ ገላ ብለን አንስተን ነበረ። እሱን ማብራራት ጀመሩ ሼኻችን። አልዐውራቱ አርበዑን ዐውረት የሚባሉት አራት ናቸው። መጀመሪያ ዐውረት ማለት ምን ማለት ነው? ዐውረት ማለት ለዐውራት ብለው ነው እሳቸው ያነሱት። ጀምዑ ዐውራ የዐውራ ጀምዕ ነው። ዐውራ ማለት ነቅስ ጉድለት ማለት ነው በቋንቋ ትርጉሙ። በሸሪዓ ትርጓሜው ግን ሊሸፈን በልብስ ሊሸፈን የሚገባ የሰውነት አካል ዐውረት ይባላል። አሁን እዚህ ከዚህ በኋላ የሚዘረዝሩት ነው እንግዲህ ማየት የማይፈቀድ ሌላ ተቃራኒ ሰው ሊያየው የማይፈቀድለት የሆነ አካል ይህም ሐደስ ይባላል። ናም እዚህ ቦታ ላይ እንግዲህ በአጠቃላይ ሼኻችን ስለ ዐውረት ጥቅል የሆነ መልእክት አላቸውና እንከታተል። ናም ዐውረቱ ረጁሊ ሙጥለቀን የመጀመሪያው ያነሱት የወንድ ዐውረት ሙጥለቀን አሉ። ሙጥለቀን ማዕናው ወደፊት ነው የሚታወቀው ይላሉ። ሙጥለቀን ማለት ሰላት ውስጥ የሚሆን ከሰላት ውጪ አጅነቢ ኖረም ይሆን አጅነቢ አልኖረም የወንድ ዐውረት والأمة في الصلاة ሴት ባሪያ ደግሞ ባሪያ የሆነች ሴት እንግዲህ ባሪያ በአሁኑ ሰዓት የባሪያ ስርዓት የለም። ባሪያ ስርዓት በነበረበት ጊዜ ላይ የባሪያ ሴት ዐውረት ደግሞ ما بين السرة والركبة ከእምብርት እስከ ጉልበት ባል ያለውን የሚያክል መሸፈን ነው ግዴታ የሚሆነው። ባይሆን ሴት ባሪያ በሰላት ውስጥ አጅነቢ በሌለበት ሁኔታ ሰላቷን በዛ መልኩ መስገድ ይፈቀድላታል ማለት ነው። የወንድ ዐውረት እንግዲህ መሸፈን የሚገባው በማንኛውም ሐለት በሰላት ውስጥ የሚሆን ከሰላት ውጪ ሴቶች አጅነቢ የሆኑ ሴቶች ቢኖሩም ባይኖሩም፣ ሴት ባሪያ ደግሞ ሰላቷ ተቀባይነት እንዲኖረው አጅነቢ በሌለበት ሁኔታ መሸፈን ያለበት አካላቷ ከእምብርት እስከ ጉልበት ያለው ነው። ናም ሴት ባሪያ እንግዲህ ሰላቷን ወለው አጅነቢ ባለበት ሁኔታ እንኳን ከእምብርት እስከ ጉልበት ያክል ሸፍና ብትሰግድ አጅነቢ በማየቱ ሐራም ይሆንባታል እንጂ ሰላቷ ተቀባይነት ይኖረዋል። ኢዘን ሰላት ላይ ሰላት ለመስገድ ከእምብርት እስከ ጉልበት ሸፍና ብትሰግድ ሰላቷ ተቀባይነት ይኖረዋል። አጅነቢ በሚያያት ሁኔታ ደግሞ ይህን ሰውነቷን መግለጧን ደግሞ ሐራም ይሆንበታል ማለት ነው፣ ይሆንባታል። ናም ወዐውረቱል ሑረቲ ፊ ሰላህ የጨዋ ሴት ደግሞ ዐውረት ባሪያ ያልሆነች ሴት ዐውረት በሰላት ውስጥ ጀሚዑ እንግዲህ ሰላቷ ተቀባይነት እንዲኖረው መሸፈን ያለበት አካላቷ ጀሚዑ በደኒሃ አካላቷን በሙሉ ነው። ማ ሲወል ወጅሂ ወልከፈይን ከአካላቷ ፊቷና መዳፎቿ ሲቀሩ ማለት ከፊትና ከመዳፏ ውጭ ያሉ አካላቶቿን በሙሉ መሸፈን ይገባታል ማለት ነው። አካላቷን በሙሉ መሸፈን አለባት። እዚህ ጋር እንግዲህ ልብ ማለት ያስፈልጋል። አካላቷን በሙሉ ነው ያለው። ወለው የእግሯ የውስጥ ክፍል ራሱ መሸፈን አለበት። አንዳንድ ቦታ እንመለከታለን፣ አጭር ቀሚስ ለብሰው ሴቶች ይሰግዳሉ። እግራቸው አንዳንዴ ባታቸው፣ አንዳንዴ የመሳሰለው ሰውነታቸው ይታያል። ሰላታቸው ተቀባይነት አይኖረውም። ይህንን አካል ከአጅነቢ አይንም መሸፈን ግዴታ እንደሆነም በዚሁ አጋጣሚ ማንሳት ያስፈልጋል። ናም ወዐውረቱል ሑረቲ ብለው አነሱ። የጨዋ ሴት ዐውረት ወልአመቲ እና የባሪያም ሴት ዐውረት ዒንደ አልአጃኒብ አጅነቢ ባለበት ቦታ ላይ ባሪያም ሴት ትሁን ጨዋም ሴት ትሁን ያኒ አጅነቢ የሚያያት ተቃራኒ ጾታ የሆነ ወንድ ያለ ከሆነ ጀሚዑል በደን አካላታቸውን በሙሉ መሸፈን ግዴታ ይሆናል። ናም እንግዲህ አጅነቢ የሚባለው ጋብቻን የማይከለክል ዝምድና ቢኖርም አጅነቢ ያስብላል። አጅነቢ ማለት ለጋብቻ እርም የማይሆን ሰው አጅነቢ ይባላል። ያኒ ለጋብቻ እርም የሚሆነው በስጋ ዝምድና ወንድም፣ አጎት፣ አባት፣ አያት የመሳሰሉት ናቸው። የአጎት ልጅ ላይ እንኳን ስንሄድ ለጋብቻ ስለሚፈቀድ አጅነቢ እንደሆነ በዚሁ አጋጣሚ ማንሳት ያስፈልጋል። ወይንም ደግሞ በጥቢ ምክንያት ሰውየው አጅነቢ ላይሆን ይችላል። የአጠባች ሴትየዋን ካጠባቻት ባልየው መሰለን እንደ አባት ነው የሚታየው። የወተቱ ባለቤት የሆነው ያኔ በዛ እርግዝና ላይ የሴትየዋ ባል የነበረው ሰው የጠባችው ልጅ አባት እንደ አባት ነው የሚታየው። ናም አው ሙሳሀረቲን ወይም ደግሞ በአማችነት ምክንያት መሰለን የባል አባት አጅነቢ አይደለም። ኢዘን በዚህ መልኩ ሊታይ ይገባል። ናም አካላትም በሙሉ መሸፈን ግዴታ ነው እያለ ነው። ፊትንም መዳፈንም ጨምሮ መሸፈን ያስፈልጋል አጅነቢ ፊት እያለ ነው። ይሄ ሁሉ መሸፈን አለበት። ፊትንም ሆነ እጅን ማየት የተከለከለ ነው የሚሆነው። ሴትየዋም ደግሞ ፊቷንና እጇንም ቢሆን መግለጥ ሐራም ነው የሚሆነው። ይሄ እንግዲህ በዑለማዎች አስተያየት አንዱ ቀውል ነው። ሌሎች ዑለማዎች ደግሞ ከዚህ ውጭም ያሉ እንዳሉ ልናውቅ ይገባል። ወላሁ አዕለም። ወዕንደ መሓሪሚሂማ ወኒሳእ ከዛሊካ ጨዋ ሴትና ባሪያ የሆነች ሴት መሐሪሞቻቸው ለጋብቻ እርም የሚሆኑባቸው ሰዎች ባሉበት ቦታና ሴቶች ባሉበት ቦታ፣ ሴቶች ብቻ ባሉበት ቦታ አጅነቢ በማያያቸው ሁኔታ ማበይነ ሱረት ወሩክባ ከእምብርት እስከ ጉልበት ያሉትን አካላታቸውን መሸፈን ግዴታ ይሆናል። ናም ኢዘን ለማጠቃለል ያክል ናም ሴቶችም ቢሆኑ በዚህ መሰረት ሴቶች ብቻ ቢሆኑም ከእምብርት እስከ ጉልበት ውጪ ካለው አካላት ውጪ መግለጥ ክልክል ነው። ወንድም ከዛሊከ ወንዶች ብቻ ቢሆኑም እንኳን ከእምብርት እስከ ጉልበት ያለውን አካል መግለጥ ክልክል ይሆናል። እዚህ ላይ እንደ ማንቂያ እንዲሆነን ያክል በጣም ብዙ ቦታዎች ላይ የሚያጋጥም ነው። የተለያዩ ቦታዎች ላይ ሰውነትን ሙሉ ለሙሉ መገለጥ በተለይ ይሄ ፍልውሃ አካባቢዎች፣ ዋና አካባቢዎች ወይም የመሳሰሉት ቦታዎች ላይ ሙሉ አካላትን መግለጥ በዚህ መሰረት እንደማይፈቀድ ልናውቅ ይገባል። ናም ለማጠቃለል ያክል የሰላት ሹሩጦች ብለው ያነሷቸው ከሁለቱ ሐደቶች ንጹህ መሆን፣ ከሰውነት ላይ አካል ላይና የመስገጃ ቦታ ላይ ከሚኖር ነጃሳ ንጹህ መሆን፣ አውረትን መሸፈን፣ ወደ ቂብላ መዞር፣ ወቅት መግባት፣ ሰላት ፈርድ መሆኑን ማወቅ እና ደግሞ ከሰላት ፈርዶች መካከል ወደፊት የሚጠቀሱ አርካኖች አሉ። ከነሱ መካከል አንዱንም ሱና ነው ብሎ አለማሰብ እና ሰላት የሚያበላሹ ወደፊት የሚብራሩ የሆኑ ነገሮችን መጠንቀቅ፣ እነዚህ የሰላት ሸርጦች ናቸው። እዚህ ጋር እንግዲህ ሐደስ ሁለት አይነት እንደሆነ አንስቷል፣ አስገርና አክበር ብሎ። በመጨረሻም ደግሞ አውረቶች አራት እንደሆኑ ገልጿል። የወንድ አውረት በማንኛውም ሁኔታው ላይ ከእምብርት እስከ ጉልበት ነው። ከዛ ውጭ የሆነውን ከእምብርት እስከ ጉልበት ያለውን አካል መሸፈን ግዴታው ነው። መግለጥ እና ለሰው ማሳየት የተከለከለ ነው። ሰላትም በዛ መልኩ ተገልጦ አሁን ብዙ ጊዜ ሰዎች ሲያደርጉ መስጂድ ውስጥ የሚታይ ነገር አለ። አጭር ቲሸርት ይለብሳሉ። ሱጁድ ሩኩዕ በሚያደርጉ ሰዓት ላይ ወገባቸው ይገለጣል። ይሄ ሰላት እንደሚያበላሽና በጣም ከባድ የሆነ ጥንቃቄ ልናደርግ እንደሚገባ እዚሁ ላይ ተንቢህ ማድረግ ያስፈልጋል። ያነው ትልቅ አለኝ የምንለው ሀብት ምናልባት ሰላታችን ነው። ሰላታችንን አደጋ ውስጥ የሚጥል አይነት መዝረክረክና ጥንቃቄ አልባ መሆን በጣም ዋጋ የሚያስከፍል አኼራን የሚያበላሽ ነገር ስለሆነ ወጣቶች በተለይ አደራ መባባል፣ አጭር ቲሸርት ወይም ሸሚዝ ወይም body በምናደርግበት ሰዓት ሰውነታችን መስጂድ ውስጥ እንኳን ሲገለጥ በብዛት ይታያል። ከእምብርት እስከ ጉልበት ያለው አካል ወንድ ልጅ ካልተሸፈነ ሰላቱ ተቀባይነት የለውም። የጨዋ ሴት አውረት ብሎ ያነሳቸው ነገሮች አሉ። ከፊትና ከእጅ ከመዳፍ በስተቀር ሌላ አካላቷን በሙሉ መሸፈን አለባት ብሏል። በዚህ መሰረት እንግዲህ ልንጓዝ ይገባል። ሰላታችንን እንጠብቅ፣ ስለ ሰላታችን እንማር፣ እንጠይቅ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።